ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ስለ sinus መንስኤዎችና ፍቱን መድኃኒቱን እዚሁ ላይ እነግራችኋለሁ ማለት ነው። ባህላዊ መድኃኒቱን ነው። ቪዲዮውን እስከ መጨረሻው ተከታተሉትና መፍትሄ አገኙበት። ወደ ቪዲዮ እናምራ። አድማጮች፣ በዚህ ቻናል የቀደምት አባቶቻችን እውቀት፣ ጥበብ፣ ጥንታዊ መድኃኒቶችና የጠልሰም ጥበቦች ሳይበረዙ እንደወረደ ይቀርቡበታል። የአያቶቻችን የእጽዋት ጥበብ፣ በሕይወቶ ላይ የሚያጋጥሙ ችግሮችና መፍትሄዎቻቸው እንዲሁም አንዳንድ ክፉ መናፍስትን እንዴት ማራቅ እንደምንችል በሰፊው በዚህ ቻናል ይብራሩበታል። ስለዚህም subscribe አድርገው ለሌሎችም share በማድረግ የቻናላችን ቤተሰብ ይሁኑ። በቅድሚያም የ sinus መፍትሄዎቹና ምልክቶቹ። Sinus የ sinus ክፍሎች ለበሽታ ሲጋለጡ sinusitis ይባላል። Sinus ኦች የሚባሉት በፊታችን አጥንት ስር የሚገኙት ትናንሽ ክፍት ቦታዎች ሲሆኑ በጉንጫችን፣ በአፍንጫችን ውስጥ፣ በግንባራችንና በአንጎላችን በታች ያሉ ንጹህና በአየር የተሞሉ ሳጥኖች ናቸው። የሕክምና ባለሙያዎች አራት የ sinus አይነቶች አሉ ይላሉ። አንደኛ maxillary sinus ከልደት ጀምሮ ከሰው ልጅ አካላዊ እድገት ጋር አብሮ የሚያድግ ነው። ይህ የ sinus አይነት ከላይኛው የጥርሳችን አካል ማለትም ከመንጋጋችን ጋር ይያያዛል። ሁለተኛ frontal sinus። Frontal sinus የምንለው ደግሞ ከግንባራችን ስር የሚገኝ ነው። ከዚህ sinus ጀርባ አንጎላችን የሚገኝ ሲሆን sinus ኡ ከአንጎላችን ጋር ቀጥተኛ የሆነ ግንኙነት አለው። ስለዚህ የ frontal sinus ለህመም ከተጋለጠ አንጎላችንን ለበሽታ የማጋለጥ እድሉ ከፍተኛ ነው። ሶስተኛ ethmoidal sinus የምንለው መገኛው ከአይናችን ክፍል ጋር ሲሆን የአይናችን ግድግዳ ከ ethmoidal sinus ግድግዳ ጋር ይገናኛል። በመሆኑም የ ethmoidal sinus ከበሽታ ከተጠቃ በሽታው በቀጥታ የአይናችንን ወይም የአንጎላችንን በቀላሉ ያጠቃዋል። አራተኛ sphenoidal sinus ይባላል። ይህ ከልደት ጀምሮ አይኖርም፣ ነገር ግን ከ8 ዓመት ጀምሮ ማደግ የሚጀምር የ sinus አይነት ነው። ይህ sinus ለአንጎላችን በብዙ አቅጣጫ በጣም ቅርብ ነው። ይህ sinus ከበሽታ ከተጎዳ ለማጅራት ገትር በሽታ ሊያጋልጥ ይችላል። የ sinus መንስኤዎች የሚባሉት sinus በአለርጂ፣ በኢንፌክሽን፣ በእብጠት፣ በእጢ አደጋ ሊከሰት ይችላል። እናም ይህ sinus በሽታ በሚከሰትበት ጊዜ የ sinus ኣችን ክፍሎች ፈሳሹን የሚያስወግዱበት ጥቃቅን ቱቦ በመጥበብ መወገድ ያለበት ፈሳሽ እንዲጠራቀም ይደረጋል። በዚህ ጊዜ በእያንዳንዱ የ sinus ክፍላችን ላይ ያሉ ቆሻሻ አስወጋጅ አካላት ስራቸውን በአግባቡ መስራት አይችሉም። የ sinus መከላከያ መንገዶች የ sinusitis ን በሽታ መንስኤዎችን የሆኑትን አለርጂ፣ ኢንፌክሽን፣ እብጠት፣ እጢና የተለያዩ አደጋዎችን sinus ኦቻችን እንዳይጋለጡ አስቀድመን መከላከልና ራስን መጠበቅ ነው። በተለይም ራስን ከአቧራ ማራቅ፣ ቅዝቃዜን መከላከልና አካልን በተቻለ መጠን ማሞቅ ያስፈልጋል። ሽቶን ጨምሮ ለ sinusitis የሚያጋልጡ ሌሎች በሽታዎችን ማስወገድ ያስፈልጋል ማለት ነው። አሁን ደግሞ በጉጉት የምትጠብቁትን የ sinus ስር ነቀል መፍትሄ ወይም ባህላዊ መድኃኒት እነግራችኋለሁ። አንደኛ የጤና አዳም ፍሬ፣ ሁለተኛ የወርቅ በሜዳ ስር፣ ሶስተኛ የክትክታ ቅጠል። ያው ፎቶ ላይ ታያላችሁ፣ ቪዲዮ ላይ እነዚህን ማለት ነው። እነዚህን እጽዋቶች ለየብቻ በማድረቅ በደረቅ አድርቀው በደንብ አድርቀው በደንብ ተነፍተው ላም ሲሉ ከሶስቱም በትንሿ የሻይ ማንኪያ አንድ አንድ በመለካት ሶስቱም አንድ ላይ ቀላቅለው የተቀላቀሉት ከሰባት እኩል ከፍለው ጠዋት ወይም ማታ በሚመቸው ሰዓት በአፍንጫ የተፈጨው እጽዋት በደንብ አድርጎ ለ7 ቀናት ያክል በአፍንጫው መሳብ ወይም ማሽተት ነው። ይህ ድርጊት እንደ በሽታው ጥንካሬ እስከ 4 ሳምንት መጠቀም ይችላሉ። ፍቱንና የማያዳግም መፍትሄ ነው። አስተውሉ፣ step ኦችን ብዙም እንዳታዛቡ። ያው እጽዋቶቹ ፎቶ ላይ ወይም ቪዲዮ ላይ አሉ ማለት ነው። ቀጣይ ላይ በሌላ አደገኛ በሽታና በሌላ መፍትሄ ማለት ነው ባህላዊ መድኃኒት እንገናኛለን። መልካም ጊዜ። አድማጮች፣ በዚህ ቻናል የቀደምት አባቶቻችን እውቀት፣ ጥበብ፣ ጥንታዊ መድኃኒቶችና የጠልሰም ጥበቦች ሳይበረዙ እንደወረደ ይቀርቡበታል። የአያቶቻችን የእጽዋት ጥበብ፣ በሕይወቶ ላይ የሚያጋጥሙ ችግሮችና መፍትሄዎቻቸው እንዲሁም አንዳንድ ክፉ መናፍስትን እንዴት ማራቅ እንደምንችል በሰፊው በዚህ ቻናል ይብራሩበታል። ስለዚህም subscribe አድርገው ለሌሎችም share በማድረግ የቻናላችን ቤተሰብ ይሁኑ።